ኢትዮ ቴሌኮም የ2018 በጀት ዓመት የቢዝነስ እቅድና የ3 ዓመት ቀጣዩ አድማስ ስትራቴጂን ይፋ አድርጓል። ኢትዮ ቴሌኮም በ2018 በጀት ዓመት 235 ቢሊዮን ብር ገቢ ለማግኘት ማቀዱን የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ አስታውቀዋል። ይህን እውን ለማድረግም በርካታ ማስፋፊያዎችና ለውጤቱ ብቁ የሚያደርጉ ስራዎች እንደሚሰሩ ዋና ስራ አስፈጻሚዋ ተናግረዋል።
በ Next Horizon ተስፋን ጭምር የምናስፋፋበት፣ included ያልሆኑ ዜጎችን include የምናደርግበት community፣ እንዲሁም human centric የሆነ advanced የሆኑ ቴክኖሎጂዎችን AI ጨምሮ እና ሌሎችንም responsibly መጠቀም ወይም ደግሞ በኃላፊነት መጠቀም፣ የመንግስትም መንግስታዊ ያልሆኑ ተቋማት ጨምሮ ያሰፋነውን ኔትወርክ በመጠቀም እንደዚሁም የደንበኛ ቁጥር ተጠቅመው የሚሰጡትን አገልግሎት በዲጂታል ለማድረግ እንዲያስችላቸው digital first ብለነዋል ማለት ነው። ቴክኖሎጂን የገዛን ማስፋት ብቻ ሳይሆን innovative በሆነ መልክ ቀደም ብለው የነበሩትን የአዲስ እይታዎች ጨምረን ችግሩ በሚፈታ መልክ innovate ማድረግ፣ እንደዚሁም የኔትወርክ ማስፋፊያ የምንሰራበት፣ modernize የምናደርግበት፣ ሌላኛው የሰው ኃይሉን በአዳዲስ talented የሆኑ የሰው ኃይል እንዲኖረውም የታሰበበት ነው ማለት ነው።
ኢትዮ ቴሌኮም በዲጂታል ቴክኖሎጂ በዓለም ብቁ እንዲሆን እየተሰራ መሆኑን ዋና ስራ አስፈጻሚዋ ያነሱ ሲሆን፣ በሌሎች ሀገራት የቴክኖሎጂ ገበያ ለመሳተፍ እንቅስቃሴ እየተደረገ መሆኑንም ጠቁመዋል።
ስትራቴጂው በራዕዩ የሌሎች ሀገራትንም ችግር መፍታት የሚችልበት፣ የሌሎች ሀገራት ላይ ያለ market ለመቀራመት ሳይሆን ኢትዮ ቴሌኮም የሚሄደው value create አድርጎ ሀብት ፈጥሮ ከፈጠረው ሀብት ለመካፈል ወይም ደግሞ rewarded ለመሆን ነው የሚሄደው ማለት ነው። ልክ በኢትዮጵያ እንዳደረግነው digital solution ኦችን አምጥተን ችግር ፈተን value add አድርገን እሴቶችን ጨምረን ማደግ እንደቻልነው ሁሉ በሌሎችም ገበያዎች ላይ ይህን ማድረግ እንችላለን።
ተቋሙ በእቅዱ የሞባይል ሳይቶችን ወደ አረንጓዴ የኃይል ምንጮች የመቀየር ስራዎችን ለመስራትም እቅድ ማስቀመጡን ነው ዋና ስራ አስፈጻሚዋ የተናገሩት።
በዚህ በጀት ዓመትና Next Horizon እስከሚጠናቀቅ ድረስ በየዓመቱ በትንሹ 500 site ኦች፣ የሞባይል site ኦች ወደ green energy transit እናደርጋለን። ይህንንም በማድረጋችን 16.3 የ fuel consumption ኣችንን፣ አመታዊ የ fuel consumption ኣችንን የሚቀንስ ሲሆን ከ carbon emission አንጻር ደግሞ ስናየው እንደዚሁ 1.7% የሚሆን ያህል carbon emission የሚቀንስ ይሆናል።
ተቋሙ በ2018 በጀት ዓመት ብሎም የ3 ዓመት ቀጣዩ አድማስ ስትራቴጂ ላይ የቴሌብር ተጠቃሚን ቁጥር መጨመር፣ የ 4G እና 5G ተጠቃሚ ከተሞችን ማስፋት፣ አዳዲስ ጣቢያዎችን መገንባት እንዲሁም የደንበኞች ቁጥርን ለመጨመር ማቀዱን አስታውቋል።